የሉቃስ ወንጌል ምዕራፍ 23 ከቁጥር 39 ጀምሮ ያለውን ቃል ነው የማነበው። ከቁጥር 39 ጀምሮ ያለውን ቃል ነው የማነበው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ከተሰቀሉትም ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት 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 እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ቁጭ በሉ። የምንካፈለው ቃል ከኖርን እግዚአብሔር ከፈቀደ በሚቀጥለውም ሳምንት የምንቀጥለው ነገር ነው። እንዲህ የሚል ነው። እግዚአብሔርን የሚፈራ ሰው ማን ነው የሚል ርዕስ ነው ያለው። ጻፉ የምትጽፉት። እግዚአብሔርን የሚፈራ ሰው ማን ነው? ወገኖቼ ከመቼውም ጊዜ ይልቅ ጌታን የሚያውቀው ጌታን የማያውቀው አስፈሪ አስደንጋጭ በሆነ ሁኔታ እግዚአብሔርን መዳፈር የበዛበት ዘመን ነው። ኃጢአት እንደሆነ እያወቅን ልባችን ላይ ወገኖቼ ሆይ ድፍር የሚል ነገር የሚመጣው ለምን ይሆን? ሁለት አይነት ሰዎች በዓለም ላይ አሁን ያሉትን በዚህ ቃል ላይ ታያቸዋላችሁ ወገኖቼ ሆይ። አንደኛው በሞትና በሕይወት መካከል ሆኖ የሚሳደብ፣ ይኸው ሁለት እጆቹ ተቸንክረዋል፣ እግሩ ተቸንክረዋል፣ መስቀል ላይ ሆኖ ደሙ እየተንዠቀዠቀ ነው ያለው። ግን ልቡ ገና መሳደብ የሚችል አቅም አለው። ሰው ምን አለው ይሄ የእሱ ጓደኛ? እንዲህ ባለ ሰዓት እንኳን፣ እንዲህ አይነት አስጨናቂ በሆነ ሰዓት፣ በዚህ መከራ ውስጥ እንኳን ሆነህ እግዚአብሔርን ከቶ አትፈራውምን? ለካ በመከራ ውስጥ መሆን፣ መከራው የሰውን ልጅ እግዚአብሔርን እንዲፈራ አያደርገውም ማለት ነው። ምናልባት ከሰዓታት በኋላ፣ ምን ከሰዓታት በኋላ፣ ጥቂት የሆነ ሰዓት፣ ከአንድ ሰዓት፣ ከ2 ሰዓት፣ ከ3 ሰዓት በኋላ እኮ ነፍሱ ከስጋው ትለያለች። አሁን በምን ውስጥ አለ? በሞትና በሕይወት መካከል ላይ አለ። አንድ ነገር እግዚአብሔርን እንድታከብሩ ነግራችኋለሁ። አሁን ከቤታችሁ ተነስታችሁ እግዚአብሔርን ለማምለክ በታክሲ፣ በእግራችሁ፣ በመኪናችሁ ሰዓት ሳይደርስ ፈጥናችሁ የመጣችሁት አንዱ እግዚአብሔርን ስለምትፈሩ ነው። ለምትፈሩት አምላክ ክብር ስጡ። አሁን ሰው በጌታ በኢየሱስ ክርስቶስ አምኖ የሚድነው፣ እሺ የሚለው ወገኖች ሆይ፣ ይሄ እግዚአብሔርን የመፍራትና አለመፍራት ጉዳይ ያለው ውጫዊ ከሆነ ማንነት ጋር አይደለም፣ በልብ ውስጥ ነው ያለው። ትህትናም ፍቅርም ፈሪሃ እግዚአብሔርም ያለው ልብ ውስጥ ነው ወገኖች ሆይ።
ከተሰቀሉትም ክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? እነኚህ ሁለት ሰዎች በዘመኑ የሮማውያን የቅጣት መንገድ በመስቀል ላይ ሰው ተሰቃይቶ እንዲሞት ያደረጉበት ስርዓት ነበራቸው። አንዳንዶቹ ረጅም ሰዓት ይቆያሉ ነፍሳቸው ሳትወጣ። ይሄንን ይፈልጉታል፣ ተሰቃይተው እንዲሞቱ ተብሎ የተደረገ ነገር ነው። የሚገርመው ይሄን የስቅላት ፍርድ ሮማውያን ሮማዊ ዜጋ በሆነው ላይ አይፈጸምም። ቢያጠፋም በተለያየ ነገር ይቀጡታል እንጂ በስቅላት አይቀጣም። ከሮማውያን ዜጋ ውጭ ነው ይሄን ነገር የሚያደርጉት። ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ኢየሱስ ክርስቶስ ጌትነት ዳግም ምጽአት ሁሉ ሳይቀር ጠንቅቀው የሚያውቁ ሰዎች ናቸው። በምን አወክ ብትሉኝ በንግግራቸው አንተ ክርስቶስ አይደለህምን? ክርስቶስ አዳኝ እንደሆነ ያውቃል። ታዲያ ራስህንም እኛንም አታድንም ብሎ በሌላ መጽሐፍ፣ ጥናታዊ መጽሐፍ ላይ ከባድ ከባድ ስድብ ነበር የሚናገረው በክርስቶስ ላይ። የሚገርመው ነገር መስቀል ላይ ይሰደባል፣ ከታች ይሰድቡታል። ራቅ ብለው ብዙዎችን አዳነ፣ እሱ በእግዚአብሔር የተመረጠው ክርስቶስ ከሆነ፣ ወይ የእስራኤል ቅዱስ እግዚአብሔር ለምን አሁን ሰዎችን አዳነ አይደለም እንዴ? ታዲያ ለምን አሁን ራሱን ለምን አያድንም? ቤተ መቅደስን አፍርሰህ በ3 ቀን ምትሰራ በላ ከመስቀል ውረድ እንመንብህ። ከተቸነከረበት ሚስማር የማያንስ የሰው ክፉ ቃል የሚነድፍ ቃላቶች ወገኖች ሆይ ከመስቀል ላይ ይሰድቡታል። ከታች ሮማውያን ይሰድቡታል። የሰቀሉት ራሳቸው ኤልያስ አንተ የተመረጥከው ከሆነ እስቲ ኤልያስን ጥራው፣ እስቲ ያድንህ፣ እስቲ ከመስቀል ውረድ ይሉታል። ወገኖቼ ሆይ እርሱ ማን ነው? እርሱ ማን ነው? ከሰማይ የወረደ፣ ከድንግል ማርያም የተወለደ፣ ሰማይና ምድር ሲፈጠሩ ከአብና ከመንፈስ ቅዱስ ጋር እኩል ይፈጥር የነበረ ጌታ፣ ሰው ከገሃነም ትሉ ከማይሞትበት የእሳት ባህር ሊድን ምንም መንገድ ስለሌለ፣ ሰው በሙሉ የሰው ዘር በደም ውስጥ ኃጢአት ስላለ ሊያድነን በእኛ ፈንታ የእኛን ፍርድ የእኛን ቅጣት የእግዚአብሔርን ቁጣ ሊቀበል ስጋ ለብሶ በምድር ላይ የተመላለሰ ጌታ የተወለደበት ዋናው ዓላማ 33 ዓመት በምድር ላይ ሲመላለስ አንዱ ትልቁ ነገር ወደ መስቀሉ መሄድ የመጣበት ትልቁ አጀንዳ የመስቀል ሞት ነው። በመስቀል ላይ ኢየሱስ ክርስቶስ ወገኖቼ ሆይ በነበረበት ሰዓት ላይ ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ ጨለማ ነበር ይላል። ተፈጥሮ ሕጓ ስርዓቷ ተሰበረ። እግዚአብሔር ሶስት ነገሮችን ያደረገ። ምናልባት ወገኖቼ ሆይ እንደዛ ከሆነ አንደኛ ስድብ፣ ፌዝ፣ እርግማን በቃ አሁን ሲል እግዚአብሔር ፀሐይን አጨለመው። ከ6 ሰዓት እስከ 9 ሰዓት የዓለምን ሁሉ የሰው ዘርን ሁሉ ኃጢአት የተሸከመበት ሰዓት ስለሆነ ያንን ስቃይ በስጋ ለባሽ ቋንቋ መግለጽ ስለማይቻል ፀሐይ ጨለመች። ኢየሱስ ክርስቶስ አባት ሆይ ብትወድስ እችን ጽዋ ከኔ ትለፍ፣ ነገር ግን የኔ ፈቃድ ሳይሆን ያንተ ፈቃድ ይሁን ያስባለችው ነገር ከ6 ሰዓት እስከ 9 ሰዓት ድረስ የሰው ዘርን ሁሉ ኃጢአት ስለተሸከመ አባቱ ሊያየው አይችልም። በዛን ሰዓት ላይ ያችን ሰዓት ነው ከአባቱ ጋር የተወሰነ መለያየት የተፈጠረበት ሰዓት ነው። አባቱና ልጁ ይኸው አንተ በእኔ እኔ በአንተ እንደኛ አንድ የሆኑ ዘንድ እያለ ኢየሱስ የሚጸልየው ኢየሱስ ክርስቶስና አባቱ አብ ተለያይተው አያውቁም። ኢየሱስ ክርስቶስና አባቱ አብ ለመጀመሪያ ጊዜ እርሱ የዓለም ሁሉ ኃጢአት በሆነበት ሰዓት ላይ ይሄ ክፍተት ሲፈጠር ይሄንን ሰው እንዲያየው አባቱ አልፈቀደም። ኢየሱስ ክርስቶስ ከዘላለም ሞት ፍርድ እንድናመልጥ፣ ከዛ አስፈሪ የገሃነም እሳት፣ ከዛ አስፈሪ ቦታ ሊያድነን የከፈለው ዋጋ በስጋ ለባሽ ቋንቋ መግለጥ አይቻልም። ዝም ብለን እንደዚህ እናርግ። ክብር እንስጠው፣ ክብር እንስጠው፣ ክብር እንስጠው፣ ክብር እንስጠው። አንተ እንደዚህ ፍርድ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነው የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። አጥፍተናል፣ በድለናል፣ ኃጢአትን አድርገናል፣ ደግሞ ወንጀለኞች ነን። ፍርዱ ትክክል ነው በእኔና በአንተ ላይ። የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስም ጌታ ሆይ በመንግሥት በመጣህ ጊዜ፣ እነዚህ ሰዎች አያውቁም ትላላችሁ ስለ ጌታ፣ ዳግም ምጽአት ሁሉ እኮ ያውቃሉ። በቃ ወንጌልን ጠንቅቀው የሚያውቁ ሰዎች ናቸው። በመንግስት በመጣህ ጊዜ አለው። እንግዲህ ተመልከቱ፣ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ፣ በስመ አብ ወወልድ ወመንፈስ ቅዱስ። ዛሬ ሲል ምን አሉ? አንድ አዛውንት ናቸው ሲናገሩ ምን አሉ? ይኸው ሞትንና ሲኦልን ሰይጣንን ሞትን ድል ነስቶ በትንሣኤው ተነስቶ ኢየሱስ ክርስቶስ ወደ ላይኛይቱ ቅድስተ ቅዱሳን ሲገባ ሰማያዊ አካላት በስጋ ለባሽ ቋንቋ የማይገለጥ ክብር ኢየሱስ ሞትን አሸንፎ የሰውን ልጅ ከገሃነም አድኖ መጣ ብለው ሊቀበሉ ሁሉ ሰማይ ሊያከብረው ሲነሳ፣ ሰማይ ሲያከብር ኢየሱስ ክርስቶስ ሲገባ ከኋላ ከኋላው ማንም የማያውቀው አንድ ወንበዴ አለ አሉ። እነ ገብርኤል፣ እነ ሚካኤል፣ እነኚህ ትልልቆቹ ሰማያዊ አካላት ሁሉ ካዳነው አይበቃው? ዛሬ አይደለም ያለው፣ ሲሄድ አብሮት ነው የሄደው። በቃ የምህረቱ ንጉሥ እዛው መስቀል ላይ የዘላለምን ሕይወት ሰጠው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ወገኖቼ ሆይ፣ በመንግስት በመጣ ጊዜ፣ እስቲ አውጡ፣ ሉቃስ 12ን አውጡ፣ ቶሎ በሉ። ሉቃስ 12 ከቁጥር 4 ጀምሮ ነው የማነበው። ለእናንተም ለወዳጆቼ እላችኋለሁ፣ ስጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። ዋ፣ ይሄንን ምክር የሚናገረው ሞቶ የተነሳው ኢየሱስ ክርስቶስ፣ የይሁዳ አንበሳ የናዝሬቱ ኢየሱስ እንደዚህ ይላል። ለደቀ መዛሙርቱ ነው ይህን የሚነግራቸው። ለእናንተ ለወዳጆች፣ እስቲ እንደገና ላንብበው፣ አስተውላችሁ ተመልከቱ። እስቲ ይኸው፣ ለእናንተ ለወዳጆች እላችኋለሁ፣ ስጋን የሚገድሉትን በኋላም አንድስ እንኳ የሚበልጥ ሊያደርግ የማይችሉትን አትፍሩ። እኔ ግን የምትፈሩትን አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አቤት፣ አቤት፣ አቤት! አዎን እላችኋለሁ፣ እርሱን ፍሩ። ይኸው ኢየሱስ ክርስቶስ የእግዚአብሔር ልጅ ደግሞ ደጋግሞ ደግሞ ደጋግሞ የተናገረው ነገር ተመልከቱ። ይኸው ስጋን መግደል ሰው ይችላል፣ ሰውን መግደል፣ ከዛ ያለፈ ነገር ማድረግ አይችልም። ስለዚህ እሱን እንዳትፈሩ። በስጋ ላይ ያውም እግዚአብሔር ከፈቀደ እንጂ ተነስቶ ሰው ማንም ሰው ማንንም አይገልም። ግን የሰው የመጨረሻ የሚችለው ነገር ቢኖር ሰውን መግደል ነው። እንዲህ አይነቱን ነገር አትፍሩት። ለምንድን ነው የማልፈራው እንዴ? ሰው የሚገል አያስፈራም እንዴ? አትፍሩ፣ አትፍራው፣ አትፍሪው። የምትፈሪውን ላሳይሽ፣ ላሳይህ ልጄ። ከገደለ በኋላ ነፍስህን ገሃነም መጣል የሚችል አለ። እሱም የሰራዊት ጌታ ልዑል እግዚአብሔር አብ ነው። እላችኋለሁ እርሱን ፍሩ። ወገኖቼ ሆይ፣ ኢኮኖሚው ከፍና ዝቅ ሲል እንፈራለን።
ህመም እንፈራለን። መቸገር እንዳይደርስብን ለልጆቼ እንዴት አድርገዋለሁ ታዲያ? ያስፈራናል። ጊዜው ያስፈራናል። ሚዲያዎቹ ያስፈሩናል። ስንወጣ እንፈራለን። ስንገባ እንፈራለን። ተኝተን እንፈራለን። ተነስተን እንፈራለን። እባካችሁን አለ፣ እባካችሁን አትፍሩ። የሚያስፈራችሁ አንድ ይሁን። ስጋን ይገላል። ከዛ በኋላ ደግሞ ነፍስህን ይዞ በገሃነም እሳት ይጥላል። እሱን ብትፈሩት ከዚህ ከምትፈሩት ነገር ትድናላችሁ። ስጋን የሚገሉትን አትፍሯቸው። ከዚህ የበለጠ ሌላ ማድረግ አይችሉም። ነገር ግን universe ኡን በእጁ የያዘው፣ ዓለማትን ሁሉ በስልጣኑ ቃል ደግፎ ያስቀመጠው፣ የሚገድል የሚያድን፣ የሚያከብር የሚያዋርድ፣ የሚሰጥ የሚከለክል፣ የሚገልጥ የሚከድን፣ የሚያሳይ። ባካችሁ አንድ ነገር ውስጥ ይመጣ። ኢየሱስ ክርስቶስን ወዳችሁ የሕይወታችሁ ጌታ ስላደረጋችሁት ለዚህ ብቻ ክብር ለእግዚአብሔር ስጡት። ስጋን መግደል ይችላሉ። ከዛ ያለፈ ነገር ማድረግ አይችሉም። መዝሙር 25 ላይ አውጡ። መዝሙር በቅንፍ 25 ከቁጥር 12 ጀምሮ ላነብ ነው። እግዚአብሔርን የሚፈራ ሰው ማን ነው? ርዕሳችን ነው የዛሬው ይሄ። በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች፣ ዘሩም ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑንም ያስታውቃቸዋል። ቁጥር 12 ምን ይላል? እስቲ እዩት እንደገና። በሚመርጠው መንገድ ያስተምረዋል። ይሄ ትምህርት ምን አይነት ትምህርት መሰላችሁ? ከእግዚአብሔር ጋር የሚያዘልቅ ትምህርት ነው። ይሄ ትምህርት የእግዚአብሔር ብርሃን የሞላበት ሰማያዊ መገለጥ ነው። እግዚአብሔርን ትፈራለህ፣ እግዚአብሔርን ትፈሪያለሽ። እንግዲያውስ እግዚአብሔር ማንም ስጋ ለባሽ ሊያስተምርሽ ሊያስተምርህ የማይችለውን ነገር በወደደው ሰዓት በሌሊት ይሁን በቀን መጥቶ ይገልጥና ያሳይሃል። እጅህን ባፍህ አርገህ፣ እጅህን ባፍህ አርገህ ጌታዬ እንዴት ይሄን ነገር ለእኔ ገለጥክልኝ ብላችሁ እስከምትገረም እስከምትደነቅ ድረስ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ማለት እሱ ሲያስተምራችሁ እናንተ በሚገባችሁ መንገድ ይመጣል። እንዴት አውቀዋለሁ? ግድ የለሽም፣ እግዚአብሔር ብቻ ይምጣና ይናገርሽ፣ ታውቂዋለሽ። በሚመርጠው መንገድ የሚያስተምረው ምንን ነው? የህይወት ዘመኑን ፍጻሜ የሚሄድበትን የእርሱን ሚስጥር የሞላበትን መገለጥ፣ ከእግዚአብሔር ጋር አብሮ መኖር የምንችልበትን የትህትና መንገድ፣ ንጽህናን፣ ወገኖቼ ሆይ እግዚአብሔርን እያከበርን የምንሄድበትን እግዚአብሔር ካስተማረ እግዚአብሔር ነውና የማይገባው የለም። ወገኖቼ ሆይ ሁሉ ከእግዚአብሔር ልጆችሽ የተማሩ ይሆናሉ የሚል ቃል አለ። እግዚአብሔር የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል፣ ነፍሱ በመልካም ታድራለች። ወገኖቼ ሆይ አሁን እኮ በመልካም የሚያድር ስንት ክርስቲያን እንደሆነ አላውቅም። ቅዠት አለ፣ ፍርሃት አለ፣ ድንጋጤ አለ። ከምንሰማው ከምናየው ነገር ውስጣችን ገና አላረፈም። ወገኖቼ ሆይ እግዚአብሔር ግን በሚመርጠው መንገድ የሚያስተምረው ሰው በመጀመሪያ ያርፋል፣ ለሌሎችም የእረፍት ምክንያት ይሆናል።
በሚመርጠው መንገድ ያስተምረዋል። ነፍሱ በመልካም ታድራለች፣ ዘሩ ምድርን ይወርሳል ማለት ቤተሰብህ ዘሩ ምድርን ይወርሳል ማለት ወገኖች ቤተሰቦቻችሁ እናንተ እንኳን ካለፋችሁ በኋላ አይጎሳቆሉም። እግዚአብሔር በታማኝነት ይጠብቃቸዋል። ክብር ለኢየሱስ ክርስቶስ ይሁን። ይጠብቃቸዋል እናንተ ባትኖሩ እንኳን። እግዚአብሔርን የሚፈራ ሰው ልጆቹ፣ ቤተሰቡ፣ ወገኖቹ ከመልካም ነገር አይጎልም። ዘር ነዋ። አባት ምን ዘራ? አባት የዘራው ፈሪሃ እግዚአብሔር ዘራ። ፈሪሃ እግዚአብሔር በአባቱ ላይ ስላለ ልጆቹ፣ ቤተሰቡ፣ በዙሪያ ያሉት ሁሉ የመልካም ነገር ምክንያት እግዚአብሔር በሮችን እየከፈተ ክንውን ያሳያቸዋል። ዘሩ ምድርን ይወርሳል፣ ከበረከት አይጎልም ማለት ነው። ግራ አይጋባም፣ አይጨነቅም። በማያስጨንቅ እና ግራ በሚያጋባ ዘመንና ምድር ላይ ተረጋግቶ ይታያል። ምንድነው ሚስጥሩ? እግዚአብሔርን ይፈራል። ከዛስ በኋላ እንደዚህ ይላል ወገኖች ሆይ፣ ነፍሱ በመልካም ታድራለች፣ ዘሩ ምድርን ይወርሳል። እግዚአብሔር ለሚፈሩት ኃይላቸው ነው። ለምን ኃይል ጠፋ? እንጸልያለን እንጸልያለን፣ ግን ኃይል የለም። አንዳንድ ሰዎች የጸሎት ኃይል ለምንድን ነው በመካከላችን ይጸለያል፣ ኃይል ግን የለም? ወገኖቼ ሆይ ኃይል ለምን ጠፋ ከምንል ኃይል የጠፋው ጾም ጸሎት ስላልያዝን ነው። በደንብ ሰዓት ስላልጸለይን ነው። ረዘም ያለ ጸሎት ስላልጸለይን ነው። እንደሚገባ ስላልጸለይን ነው። በደንብ አድርገን እንጸልይ ባካችሁ ከማለት ይልቅ ኃይል ሲጠፋ እግዚአብሔር ሆይ እጸልያለሁ፣ ጸሎቴ ኃይል የለውም፣ አቅም የለውም፣ ፍሬ የለውም፣ መልስ የለውም። ምንድን ነው? እንግዲያውስ ከኋላ አንድ ነገር አለ። ምንድን ነው እሱ? ከማንኛውም ጸሎት ወይ መንፈሳዊ እንቅስቃሴ በፊት ፈሪሃ እግዚአብሔር ይቀድማል። እግዚአብሔርን ተዳፍረን ምን ጾም ጸሎት ጥሩ ነው። ፈሪሃ እግዚአብሔር የሌለበት ጾም ጸሎት ግን ወገኖች አይጠቅምም፣ አይጠቅምም። እግዚአብሔር እርሱን በሚፈሩት ይደሰታል። ለምን? እነኛ ሰዎች የሁላችሁ አስተውሉ፣ ስለ ጌታ ይዘልቃሉ። ቆይ ይዘልቃሉ የሚለው ሚስጥር እንደገና ልንገራችሁ። መዝለቅ ማለት ታውቃላችሁ ምን እንደሆነ? ጀምሮ መሀል ላይ አለመቅረት ማለት ነው። እያገለግሉ ጀምሮ የእግዚአብሔር ቁጭ ብሎ ወገኖች ቁጭ ብሎ እንደዚህ የእግዚአብሔርን ቃል ሰምቶ ሰምቶ ሰዓት እንጸልይ ሲባል ቁጭ ይላል። የሆነ መባቃ ሲመጣ ምናምን ይወረውራል። ከዛ በኋላ ፕሮግራም አለቀ ሲባል ሽው ብሎ ይሄዳል። ምን እንደሆነም የተባለውን ነገርም አንዳንድ ጊዜ አያስተውለውም። ይሁላችሁ ተረጋጉ፣ ተረጋጉ፣ ተረጋጉ። እግዚአብሔርን ስንፈራው የእግዚአብሔር መገኘት በዙሪያችን ይሰማናል። በኢየሱስ ስም ልቀቅ፣ እንጮኻለን እንጮኻለን፣ ጠብ የሚል ነገር የለም። እከሌ ጸልይልኝ ከማለት ወደ ፈሪሃ እግዚአብሔር እንመለስ። ዘይት ቀባና ጸልይልኝ አይደለም። ምናልባት እዚህ እንደ መልአክ እቤት ደግሞ ሌላ አይነት ሰዎች እንሆን ይሆን? አስተውሉ። እግዚአብሔርን የሚፈራ ከኃጢአት ጋር አይጫወትም። እግዚአብሔርን የሚፈራ ሰው ኃጢአትን እንደ ቀላል ነገር አያይም። እስቲ እንደገና እንየው፣ እዩት እስቲ። እግዚአብሔር ለሚፈሩት ኃይላቸው ነው። በቃ ደስ አይልም? እግዚአብሔር ለማን ነው ኃይልህን የምትሰጠው? ኃይል እፈልጋለሁ፣ ኃይል ያስፈልገኛል። ወገኔ በፉከራ አይደለም። ፈሪሃ እግዚአብሔር ካለህ ከአፍህ የሚወጣው ቃል ተግሳጽ ከሆነ የጨለማውን ኃይል ያስረዋል። ያምናል እግዚአብሔርን። እግዚአብሔርን የሚፈራ ሰው እግዚአብሔርን ያምነዋል። እግዚአብሔርን የሚፈራ ሰው ወገኖቼ ሆይ ቤቱ ሙሉ ነው። አሽከሮች፣ ባሪያዎች ብዙዎች ናቸው። በእነኛ ሁሉ ላይ አንተ አለቃ ሆኗል ዮሴፍ። አየችው። እግዚአብሔር ምን አስቀምጧል በዮሴፍ? የግብፅን ምድር እንቆቅልሽ ፈቶ እስራኤልን በረሃብ እንዳያልቅ እንዲገባና 70 ነፍስ እንዲገቡ ያ የግብፅ ጠቅላይ ሚኒስትርነትን ስልጣን እግዚአብሔር በልጅነቱ ነው ያሳየው ራእዩ። አሁን የተሸጠበት ቤት ባሪያ አይደለም ያደረገው ሰውየው፣ በነገሩ ሁሉ ላይ ሾመው፣ ሚስቱ ላይ አልሾመውም። ሰው የለም፣ ሰራተኞች የሉም፣ የሚያይ የለም። ዮሴፍ አየው አልቻልኩም። እላይዋ ላይ የጲጢፋራ ሚስት ላይ ዘንዶ ተቀምጦ የዮሴፍን ራእይ ሊያጨነግፍ መጣ። ጌታዬ ሁሉን ነገር ሰጥቶኛል፣ አስተዳድራለሁ፣ አለቃ ነኝ፣ አንቺ እንደኔ አልሰጠም። ይሄንን ነገር ሲል ሰው በሌለበት ማየት የሚችለው ሰማይና ምድርን የሞላ ስላለ እሱን እፈራለሁ ብሎ ጨርቁን ጥሎ ሸሸ። በዚህ ምክንያት ምን ሆነ ወገኖቼ? ሆይ ወደ እስር ቤት ገባ። ለምን? ራእዩ እንዳይጨናገፍ ዋጋ ከፈለ። ነገር ግን ወገኖቼ ሆይ እግዚአብሔር ፊት ኃጢአት አለመስራት እግዚአብሔርን የሚፈራ ሰው ሕይወት ነው እንጂ ማይታይ ማንም አያይህ፣ ማንም አያይሽም። እንዴ ስጋ ለብሰህ የለም እንዴ? ስጋ ለብሰሽ የለም እንዴ? ምንም እኮ አይደለም። ንስሐ ትገባለህ፣ ንስሐ ትገቢያለሽ ሲል ሰይጣን የዛን ጊዜ ምን አለበት ታዲያ ሰው ነኝ እኔ ከማን በልጣለሁ ብለሽ እኔ ከማን በልጣለሁ ብለህ ዘው ብትል እግዚአብሔር ባንተ ሊሰራ ያለው ራእይ አለ። ባንተ ለስንት ሕዝብ በረከት ሊያደርግህ ያዘጋጀው ቅባት አለ። ያንን ሊያጨነግፍ ሾልኮ የሚመጣውን የምታልፈው በመጮህ አይደለም፣ በፈሪሃ እግዚአብሔር ነው። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ ሆይ ኃይል የጠፋው በቤተ ክርስቲያን፣ በፕሮቴስታንት፣ በወንጌላውያን አማኞች ዙሪያ ላይ የእግዚአብሔር ኃይል እውነተኛው የሆነውን ኃይል ማለት ነው የሚመስለው በየቦታው አለ። አያችሁ ወገኖቼ ሆይ በእያንዳንዳችሁ ውስጥ እግዚአብሔር ያስቀመጠው እንቁ አለ። እንቁ አለ፣ የከበረ ነገር አለ። እሱን ማን ያውቀዋል መሰላችሁ? ዲያብሎስ ያውቀዋል። በምንድን ነው የሚያስጥለው? እግዚአብሔርን አዳፍሮ። እግዚአብሔር መሐሪ ነው፣ በምህረቱ ግን አይቀለድም። እግዚአብሔር ፍቅር ነው። አዎ፣ የሚያስፈራም እሳት ነው። ቦታውን እነግራችኋለሁ። መጽሐፍ ቅዱስ እንዳታገላብጡ። አሁን እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። ንጉሱ ልብ አደረገ። እግዚአብሔርንም በፈለገ ጊዜ ነገሩ ተከናወነለት ይላል። ይኸው ማስታወሻ የምትይዙ ጻፉ። ሁለተኛ ዜና መዋዕል ካልዕ ምዕራፍ 36 ላይ ሲቀና በሉ አንድ ጊዜ። ይኸው ካህኑ ዘካርያስ መጣ። ይሄ የ16 ዓመት ልጅ ነው። በአባቱ በአሜሲያስ ፋንታ ሊነግስ ነው። አመጡትና በይሁዳ በእስራኤል ላይ አነገሱት። አሁን መጣ፣ ካህኑ መጣ። ካህኑ መጣና ቃል ገለጠና ስለ ፈሪሃ እግዚአብሔር ሰበከ። በዘካርያስ ዘመን ይላል ቃሉ ሲናገር፣ እግዚአብሔርን መፍራት ባስተማረ በዘካርያስ ዘመን ስለ ፈሪሃ እግዚአብሔር ሲሰማ በውስጡ የማስተዋል ባለጠግነት መጣ። ለካ የሚያስፈልገው እግዚአብሔርን ፊት መፈለግ ነው አለ። ፈሪሃ እግዚአብሔርን ሰበከ፣ እግዚአብሔርን ፈለገ፣ እግዚአብሔርም ነገሩን አከናወነለት። እባካችሁ ስለ እግዚአብሔርን መፍራት ስትማሩና እግዚአብሔርን ስትፈልጉ በብዙ ነገር አልከናወን ያለ ነገር ተከናውኖ የሚያሳይ ታማኙ ጌታ ዛሬም በዙፋኑ ላይ አለ። ክብር ለመንፈስ ቅዱስ ለዘላለም ይሁን። ሁላችንም ነህምያ እናወጣለን ነህምያ ላይ እና ከዛ በኋላ ለዛሬው ይሄንን ካየን የሚበቃን ይመስለኛል።
ነህምያ ምዕራፍ 4 ላይ አውጡ። ነህምያ ምዕራፍ 4 ከቁጥር 11 ጀምሮ አነባለሁ በኢየሱስ ክርስቶስ ስም። ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገድላቸው ድረስ ስራቸውንም እስክናስተጓጉል ድረስ አያውቁምና አያዩም አሉ። ወይ ጉድ! በአጠገባቸውም ተቀምጠው አይሁድ መጥተው ከስፍራ ሁሉ ይመጡብናልና ብለው 10 ጊዜ ነገሩን። ከቅጥሩም በስተኋላ በኩል ባለው በታችኛው ስፍራ ሰይፋቸውን፣ ጦራቸውን፣ ቀስታቸውን አስይዤ ሕዝቡን በየወገናቸው አቆምኳቸው። አይቼም ተነሳው። አቤት የኔ ጌታ፣ እንደው አይናችንን ግለጠው እባክህ። አይቼም ተነሳው፣ ታላላቆቹና ሹማምንቱንም የቀሩትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ዋ አቤት የኔ ጌታ፣ ብዙ ማጥፋት የሚችል ኃይል መጥቷል። ምን ብለዋል? ወደ መካከላቸው እስክንገባ እስክንገላቸው ድረስ አያዩምና አያውቁም። አዎ፣ ስለ እኛ የሚያውቅ በዙፋኑ ላይ አለ። አይኖቻችንን ከወደደ የሚገልጥ ጌታ። አያዩምና አያውቁም አሉን ብለው መጥተው 10 ጊዜ ማለት ደጋግመው ደጋግመው አጠገባቸው የነበሩ አይሁድ ሰምተው መጥተው ነገሩን። ነው እንዴ አለ ነህምያ። ቅጥሩን እንዲሰራ የላከው እግዚአብሔር እስከሆነ ድረስ ከሱ የሚጠበቀው እግዚአብሔርን መፍራትና እግዚአብሔርን በሚሰጠው ራእይ መንገድ መሄድ ነው። አትፍሯቸው፣ ስሙ አሉ። ቀስታችሁን፣ ጦራችሁን፣ ጋሻችሁን፣ አግሬ ጋሻችሁን ያዙ፣ በስፍራ ሁሉ ተዘጋጁ አላቸው። ግን አንድ ነገር አድርጉ። ከውጊያ በፊት የሚቀድም ነገር አለ። እነኚህ የመጡብንን ጠላቶች እንዳትፈሩ እንዲያርጉ ታላቁንና የተፈራውን ጌታ አስቡ። እባካችሁን የከበበህ አጋንንት፣ ሰይጣን፣ መከራ፣ ችግር፣ ኢኮኖሚ ድቀት አለ። ምንም አትፍራው፣ አትፍራው። እሱን ታላቁንና የተፈራውን ጌታ አስበው። እርሱ እግዚአብሔር ነው። ሁለት ወፎች ድንቢጦች በ10 ሳንቲም ይሸጣሉ። ከነሱ አንዲቷ ያለ አባታችሁ ፍቃድ ምድር ላይ አትወድቅም። እንግዲያውስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ። እባካችሁ ወገኖቼ ሆይ ምንም ነገር ከማድረጋችሁ ቀስቱም ይኑር፣ ለውጊያ መዘጋጀት ጥሩ ነው። በጌታ በኢየሱስ ክርስቶስ ስም አባቴ ከኔ ጋር አለ። ክብር ለመንፈስ ቅዱስ ይሁን። እዋጋለሁ። ጥሩ ነው። ተዘጋጅ፣ ተነሳ፣ ሌሊት ገስጽ፣ ተዋጋ። አስቀድመህ ግን ታላቁንና የተፈራውን ጌታ አስቀድመው። እርሱ ስለ አንተ ሲዋጋ ታገኘዋለህ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ክብር ለመንፈስ ቅዱስ ይሁን ለዘላለም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። አሁን ብዙዎቻችን የምንፈራው ነገር አለ። የምትፈሪው ነገር አለ አይደለም? የምትፈሩት ነገር የሌለ አንድ ክርስቲያን የለም። ተናገሩ ስለ እግዚአብሔር ታላቅና የሚያስፈራ አባት፣ ሰማይና ምድርን የያዘ አባት አለኝ። ሁኔታን አልፈራም፣ ዘመኑን አልፈራም፣ ስጋ ለባሽ አልፈራም፣ የሚፈራውን አልፈራም። እምፈራው ታላቁንና ታላቁንና ተነሱና ቁሙ ወገኖቼ ሆይ፣ ታላቅና የሚያስፈራውን ጌታ የሚፈራ ዛሬ በሱ ፊት ላይ እግዚአብሔር ይወጣል። ዘመኑን አልፈራም፣ በሽታውን አልፈራም፣ ጊዜውን አልፈራም፣ ኢኮኖሚውን አልፈራም፣ ስጋን አልፈራም፣ በሽታን አልፈራም። ነገር ግን በሉ፣ ነገር ግን በሉ፣ አረ ስለ እግዚአብሔር ነገር ግን ታላቁንና የተፈራውን ጌታ እሱን እፈራለሁ፣ እሱን አከብራለሁ፣ እሱን አገለግላለሁ፣ ለእሱ እገዛለሁ፣ እሱን አስቀድማለሁ፣ እሱን እፈራለሁ። አሜን። ወገኖቼ ሆይ የሆነ መንፈሳዊ ጉልበት ይሰማኛል። የሆነ አቅም መጣ።
ጎንሽ ያለውን ጋር ያዝ አድርጊልኝ። ያዝ። አንተ አንቺ እህቴ በላት፣ አንተ ወንድሜ በለው። ታላቁንና የተፈራውን ጌታ አምላክ ስትፈራ ስታስቀድመው ዘመንህ ይለቅ። ንገረው፣ ዘመንሽ ይለቅ፣ ዘመንህ ይለቅ። ንገሪያት፣ ዘመንሽ ይለቅ። አለ አይዞሽ፣ አይዞሽ፣ አባትሽ አለ። የደገሰው ሞት የደገሰውን ሰብሮታል ጌታ። ክብር ለኢየሱስ ክርስቶስ ይሁን። እኔ ግን በሉ በእግዚአብሔር በአምላኬ ደስ ይለኛል፣ እኮራለሁ፣ ዘና ብዬ እኖራለሁ። እኔ የማከብረው በእሳት ዙፋን ላይ የተቀመጠ የእሳት ፈሳሽ በፊቱ የሚፈልቅ ሰማይና ምድር ፊቱ የማይቆም ልጄ ያለኝን አባቴን እግዚአብሔርን ነው፣ ኢየሱስን ነው። አልፈራም፣ ዘመኑን አልፈራም። የሚያስፈራውን ጌታ እፈራለሁ። ቃል ላንብብላችሁና ጨርሳለሁ። መዝሙር በቅንፍ 34 አውጡ። ቶሎ በሉ፣ እንደቆማችሁ እንደቆማችሁ ከኔ ጋር አንብቡ፣ ጮክ ብላችሁ 30 ቁጥር 7ን። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። እስቲ በሉ ከኔ ጋር ቀጥላችሁ፣ እሺ ከኔ ቀጥላችሁ በሉ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። አንዴ ወደ እኔ ተመልከቱ። የኔ ጌታ፣ this is wonderful። ወገኖቼ ወይ እግዚአብሔርን የሚፈራ ሰው ቤቱ፣ ጣራው፣ ግድግዳው፣ ግቢው በመላእክት የተሞላ ነው። ቤት ይሰፍራሉ መጥተው። አይን ሲገለጥ ግቢ ውስጥ ያወራሉ፣ ይጫወታሉ። ጓሮ ግማሾች ጣራ ላይ፣ ግማሾች ወጣ ብላ ያ ሰፈር ላይ ደንቃራ ሟርት አይሰራም። ለምን? እግዚአብሔር የሚፈራ ሰው ሰፈር ላይ የሰፈረ የመላእክት ሰራዊት አለ። ምን ሊያደርጉ? Divine protection አለው ያ ሰው፣ መለኮታዊ ጥበቃ ያለው ሰው። አያችሁ ሆይ፣ በዙሪያው ምን አሉ? መልአክ እኮ አይደለም፣ የሰፈሩ መላእክቶች። ሰፈሩ ነፃ ነው የሚወጣው። እንግዲህ ህልምህ፣ ቅዠት የተለያየ ሰፍረዋል። ይኸው ይሄ ቃል ወገኖቼ ሆይ ዝም ብሎ አይደለም። የሚፈራ ከሆነ መላእክቶችን አንተ አትጠራቸውም፣ እግዚአብሔር ያዛቸዋል። ምን ሊያደርጉ? ከማንኛውም ነገር ሊያስመልጡ፣ ሊያድኑ። ይኸው የእግዚአብሔር መልአክ ሰዎች ዙሪያ ይሰፍራል ያድናቸውማል። እስቲ ክብር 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 ለሚገባው ጌታ። እንደዚህ በሉና ቁጭ በሉ። ዘመኔ በፈሪሃ እግዚአብሔር ያልቃል በሉ። ቁጭ በሉ። በጸሎት መንፈሱ፣ በጸሎት መንፈሱ። አቤት።